ዛሬ በጣም ቆንጆ የሆነ soft የሆነ የዳቦ አሰራር ይዤላችሁ መጥቻለሁ። እርግጠኛ ነኝ እስከ መጨረሻ ቪዲዮ ተመልከቱ፣ ትወዱታላችሁ። በጣም ቆንጆ ለቁርስ ለመክሰስ የሚሆን ነው። ሰርታችሁ ሞክሩትላችሁ ማለት ነው። ግን እዚህ ጋር አልወጣ ብሎ እምቢ ብሎኛል። ብታገለው ብታገለው አይወጣም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ያው አስተያየት ምናምን ካላችሁ comment ስር አስቀምጡልኝ ማለት ነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ያዘጋጀሁት ዱቄት አለኝ፣ 2 cup ዱቄት፣ ዘይት አዘጋጅቻለሁ። ካሜራ አለ፣ baking powder፣ ጨው እና አንድ እንቁላል፣ ወተት ኒዶ እና ወተት fresh ወተት አዘጋጅቻለሁ ማለት ነው። ቪዲዮ እስከ መጨረሻ ተመልከቱ ውዶቼ። ይህ እዚህ ጋር ዱቄቱ አለ ማለት ነው። እንደምታዩት ወተት አለ ማለት ነው። ወተቱን ትንሽ ሞቅ አድርገዋለሁ። ቀዝቃዛ ከሆነ ቶሎ ስለማይወጣ ወተቱን ትንሽ ሞቅ አድርገዋለሁኝ። እዚህ ጋር ደግሞ እንትን ካሜራ አለ። ካሜሩን ትንሽ ለብ ባለ ውሃ እና ሱካር አድርጌ ለ5 ደቂቃ የሚሆን ያስቀምጠዋለሁኝ። ምክንያቱም ካሜሮና ሱካሩ ትንሽ ኩፍ ካለ ወዲያውኑ ይወጣል። ዳቦውም ውስጡ በጣም ልስላሴ ይኖረዋል፣ ለስላሳ ይሆናል ማለት ነው። እውነቴን ነው የምላችሁ፣ በጣም ቆንጆ ደስ የሚል ዳቦ ነው። ሰርታችሁ ሞክሩት፣ በቤታችሁ ትወዱታላችሁ። ለልጆቻችሁም አለ አይደለም፣ በጣም ቆንጆ ነው። እዚህ ጋር ለብ ያለ ውሃ ነው የጨመርኩት። ቀዝቃዛ ከሆነ እሺ አይላችሁም። ትንሽ ወይ አንድ ማንኪያ ወይ አንድ ማንኪያ ከግማሽ ስኳር ጨምሩበት። ግን ውሃው የግድ ለብ ማለት አለበት። ለብ ካላለ ትንሽ ብዙም ሞቅ፣ በቃ ብዙም መሞቅ የለበትም። ትንሽ ብቻ ለብ ማድረግ ነው። ምክንያቱም ሙቅ ውሃ ካልሆነ እሺ አይልም፣ አይወጣም። በነገራችሁ ላይ እኔ ዳቦ ምናምን ከውጭ ከሚገዛ እቤት ውስጥ ሲሰራ ደስ ይለኛል። ለምን እንደሆነ አላውቅም። የውጭ ምግብ ብዙም ደስ አይለኝም። ከቤት ራሴ ሰርቼ ራሴ በቃ ዳቦ ከቤት ስሰራው ደስ ይለኛል። ጨው ጨምሬያለሁ፣ ወተቱንም ጨምሬያለሁ። እዚህ ጋር ስኳሩንም የጨመርኩኝ ነው። ውዶቼ like አድርጉ፣ አበረታቱን። በራሳችን ስራ በራሳችን idea ስንመጣ አበረታቱን። ለምን እንደሆነ አላውቅም። የእኛ ሰው ወሬ ብቻ ነው። የሰው ቤት በቃ ወሬ የሚያወራ ሰው፣ ሀሜት የሚያማ፣ ዘር ከዘር ሃይማኖት ከሃይማኖት የሚሰራ ሰው ብቻ ነው እይታ የሚያገኘው። ግን ብዙ ቤት አይታችሁ ከሆነ የራሳቸውን ስራ የራሳቸውን idea ይዘው ቢመጡ በፀጉርም ይሁን በብዙ ነገር አያችሁት። እዚህ ጋር ኩፍ ብሎልኛል። ይቅርታ በወሬ ገብቼ እኮ ረሳሁት። እንደዚህ ኩፍ ብለዋል። እጨምረዋለሁ አሁን። በጣም ነው ቆንጆ የሚያደርገው። በነገራችሁ ላይ ቶሎ ኩፍ እንዲልም አድርገዋል። ግን ውስጡንም ደግሞ የምንሰራው ዳቦ ሆነ ፈጣሪ የፈለግነውም ቢሆን በጣም ቆንጆ ነው። ለስላሳ ያደርገዋል። እንደዚህ ትንሽ ለብ ባለ ውሃ ስናስቀምጠው። ለድምፄ ግን ጉርምስ ብሏል። በጣም ይቅርታ። አሁን የተነሳሁት በነገራችሁ ላይ voice ማድረግ በጣም ብዙም አይደለሁኝም፣ ግን ያው አንዳንዴ በራሳችን ስንሰራ ጥሩ ነው ብዬ ነው። ዘይት እጨምራለሁ። ቅቤ ካላችሁ፣ የገበታ ቅቤ ካላችሁ የገበታ ቅቤ ጨምሩበት። ምክንያቱም በጣም ምርጥ ነው የሚሆነው የገበታ ቅቤ ካላችሁ ማለት ነው። አያችሁት? ወተቱን ለብ አድርጌዋለሁ። ትንሽ ወተቱን ውሃ ጨምሬ ለብ አድርጌዋለሁ። ትንሽ ብዙም በቃ ትንሽ አለ አይደለም፣ ያው በቅዝቃዜው እንዲጠፋለት ማለት ነው። ብዙም አይደለም፣ ትንሽ ቀዝቃዛው እንዲጠፋለት ነው። በነገራችሁ ላይ ውፍረትሽ ምንድነው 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 ብላችሁ ብዙ ሰዎች ምጽፉልኝ ያላችሁ፣ አንድ በጣም እንደዚህ ይሄን ያህል እንኳን ወፍራም አይደለሁም፣ ግን ካሜራው ነው። በነገራችሁ ላይ ቀረብ ስለማደርገው ካሜራው ነው በጣም ዱባ የሚያደርገኝ። ያው እንግዲህ ምንም ማድረግ አይቻልም።
በጣም ትኩስ ስለሆነ ነው፣ ወተቱ በጣም ያቃጥላል። ለዛ ነው ትንሽ ውሃ የጨመርኩት። በጣም እንትን አሞኩት። ለዛ ነው ትንሽ፣ አሁን ደግሞ ትንሽ ቀዝቃዛ ውሃ የጨመርኩበት ማለት ነው። ለዛ ነው ውዶቼ። Like አርጉ፣ subscribe አርጉ። እስኪ አበረታቱን፣ እኛንም የራሳችን ስራ የምንሰራ ሰዎች አበረታቱን። እውነቴን ነው የምላችሁ፣ ሀገር ገብተን ደግሞ ጥሩ ጥሩ ነገር እንድሰራበት፣ ከዚህ ከአረብ ቤት ወጥተን ሀገራችንን እንድናስተዋውቅበት አለ አይደለም፣ ብዙ ስራ እንሰራበታለን፣ ብዙ ስራ እንሰራበታለን እናንተ ካበረታታችሁን ማለት ነው። Subscribe አድርጉልን። እስኪ እኛም አሪፍ ተከፋይ እንሆን፣ አሪፍ እይታ እንዲኖረን እንደዚህ ለፍተን ሰርተን ማለት ነው። በተለይ አረብ ሀገር የሚኖሩ ሰው ታውቁታላችሁ። አሁን መጡብኝ፣ አሁን አዩብኝ፣ አሁን እንደዚህ ያሉብኝ ያልን ነው የተጨናነቅን የምንሰራው። ብዙ አውራሽ እንዳትሉኝና like፣ share፣ subscribe አድርጉ። በደንብ አድርጌ አቦካዋለሁ። እሽት ነው የማደርገው። ማሽን ካላችሁ በማሽን አብኩ። በነገራችሁ ላይ እኔም ማሽን አለ፣ ሁለት ምናምን ማሽን አለ። ግን በሱ ማብኳት አልወድም። ምን እንደሆነ አላውቅም። በእጄ ነው የምሰራው ሁሌ በእጄ ነው የማቦካው። በደንብ አድርጋችሁ እሹት። አይዋ ከዛ ለስለስ ይላል ማለት ነው። በደንብ ስናሸው ምናምን ለስለስ ቆንጆ ይሆናል። ግን voice ሳረግ በጣም ድምጽ አለ፣ እንትኑ AC ው ይጮሃል። ምን እንደሆነ አላውቅም። ፍሪጁ ምናምን በጣም ነው የሚጮኸው፣ ይረብሻል። እርግጠኛ ነኝ ድምፁ በጣም ነው የሚረብሸው። Gloves ኡ ደግሞ አይቀመጥም። እናንተ ምን እንደሆነ አላውቅም፣ አልቀመጥ አለኝ እኮ። ከዛ ሌላኛውን ቀየርኩኝ ደግሞ አውጥቼ በሌላው። Gloves ካልለበስኩኝ ማብኳት አልችልም፣ በእጄ ማለት ነው። ምን እንደሆነ አላውቅም። ያው እዚህ ስለለመድኩኝ ነው መሰለኝ በአብዛኛው በ gloves ስለምሰራ እሱን ካልለበስኩኝ ማብኳት እሺ አልችልበትም። ቤተሰቦቼ በድጋሚ like አድርጉልኝ፣ subscribe አድርጉ። ቪዲዮ እስከ መጨረሻ ተመለከቱ። አስተያየት ካላችሁም comment ስር አስቀምጡልኝ፣ አስተያየት ሀሳባችሁን ማለት ነው። የሚገርማችሁ ነገር ማለት ነው እንደዚህ ያቦካው የሚሄደው የተጠራው ነው። ጀምሬ የሚሄደው ጀምሬ የሚሄደው የተጠራው ነው። በመሀል እጠራለሁ፣ አቁሜ እሄዳለሁ። በመሀል ግን ቪዲዮን የዘጋሁት ይመስለኝና ረስቼው ነው የምሄደው። በነገራችሁ ላይ ለዛ ነው የሚረዝመው። ረስቼው እሄዳለሁኝ። ከዛ አንድ ሁለት ምናምን ሳቦካ ከዛ ደግሞ ይጠራለሁ። እዚህ ጋር ደግሞ ዘይት አድርጌያለሁኝ። ያው ዘይት አድርጌ ትንሽ ላስቀምጠው። ከ1 እስከ 2 ሰዓት ነው እኔ የማስቀምጠው። የሚገርማችሁ ነገር ከ1 እስከ 2 ሰዓት አስቀምጠዋለሁ። በጣም ቆንጆ እንዲሆንልኝ ማለት ነው። አንዳንድ ጊዜ ሁለት ጊዜ አቦካዋለሁ። ኩፍ ብሎ ራሱ መልሼ አወርደዋለሁ። እሱ ራሱ ቆንጆ ይሆናል። ግን ይሄኛው እንደዛ አላደረኩትም። አያችሁ፣ በደንብ እሽት አድርጌዋለሁ። ግን የተጨናነኩኝ ነው የሰራሁት። የሚገርማችሁ ነገር አሁን መጡብኝ፣ አሁን መጣች ሴትያ፣ አሁን ወጣች ምናምን እያልኩኝ ጭንቅ ያለኝ ነው የሰራሁት። ብቻ አልሐምዱሊላህ አላህ በሰላም ለሀገራችን አብቃን። እናንተ ከዚህ ጭንቀት ሀሳብ አሁን አዩን አሁን አላዩን ከሚባለው ነገር አላህ እንደው ነጃ ይበለን። በጣም ነው የሚጨንቀው። በጣም የጨነቀኝ ነው የሰራሁት። እውነቴን ነው የምላችሁ። ከዛ በመሀል ይጠራለሁ እሄዳለሁ፣ በመሀል ይጠራለሁ እሄዳለሁ። እንደዛ የሆንኩኝ ነው የሰራሁት ማለት ነው። እዚህ ጋር እንደምታዩት ኩፍ ብለዋል። መልሼ አምጥቼዋለሁ ማለት ነው። አያችሁት? በደንብ ነው ኩፍ ያለው። ላስቲክ ሽፍን አድርጌ ያስቀመጥኩት ፎጣ አድርጌለታለሁ። ከዛ ሞቅ ባለ ቦታ ነው የማስቀምጠው። አያችሁት? Soft ነው የሚመስለው እንትኑ ራሱ ማለት ነው። ይኸውትማ በጣም ነው የሚያምረው። አያችሁ? በጣም ቆንጆ ነው። ዳቦም እንደዛ ነው ለስለስ የሚለው። የሚገርማችሁ ነገር እኔ የሚገርማችሁ ነገር ዳቦ ከውጭ ብሞት አልበላም። ምን እንደሆነ አላውቅም፣ ደስ አይለኝም። በቃ የውጭ የሚመጣ ዳቦ ማለት ነው። ቂጣ ምናምን ከውጭ ሲገዛ አልበላም። ራሴ ነኝ ከቤት ውስጥ ዳቦ የምሰራው። ግን Cheese ም ካላችሁ፣ ኑቴላ ካላችሁ ማድረግ ትችላላችሁ። አጋጣሚ ስለሌለ ነው። جبن ም ኑቴላ ካላችሁ መጨመር ትችላላችሁ ውስጡ ላይ ማለት ነው። እኔ ግን ስለሌለኝ ባዶውን እንደዚህ አድርጌ የሰራሁት። ወይ ድምፄ፣ ወይ ድምፄ እንዴት ነው የሚያስፈራው እናንተ! እንደዚህ ክብ ክብ አድርጌ ነው የማስቀምጠው። ያው እንደነገርኳችሁ cheese ወይም ደግሞ ኑቴላ ካላችሁ መጨመር ትችላላችሁ። አሁን እንደዚህ ትንሽ ትንሽ አድርጌ ነው የምቆርጠው። ግን ቢያንስ ለ20 ደቂቃ ሸፍኜ ያስቀምጠውና በድጋሚ ኩፍ ብሎ ይወጣል ማለት ነው። እንደገና እንደዚህ ከቆራረጥኩት በኋላ ለ20 ደቂቃ ፎጣ ምናምን ሽፍን አድርጌ ያስቀምጠዋለሁ። ከዛ ደግሞ ድጋሚ ኩፍ ይላል ማለት ነው። አያችሁ፣ በዚህ መልኩ አድርጌዋለሁ። አሁን ለ20 ደቂቃ ያስቀምጠዋለሁ። ይህ ከ20 ደቂቃ በኋላ ተመልሼ መጥቻለሁ። እናንተ ወተት ማድረግ ትችላላችሁ፣ ወተትና ቡና ማለት ነው። እኔ ግን ዛሬ እንቁላል ነው ያረኩበት። ግን ወተትና ቡና ካረጋችሁበት ቢያንስ 2 ቀን ምናምን እንኳን ውጭ ፍሪጅ ባይገባ ራሱ ሽታ አይኖረው፣ እንቁላሉ ይኖረዋል። እኔ ግን ያው አጋጣሚ ወተት የለም፣ ለዛ ነው ይሄን ያረኩበት ማለት ነው። እናንተ ግን ወተት ካላችሁ በወተት ብቻ፣ በወተትና በቡና ስሩት፣ ቆንጆ እንዲሆንላችሁ ያምራል ራሱ በወተትና በቡና ማለት ነው። Wow፣ አያችሁት? ይሄን ይመስላል። አውጥቼዋለሁ። በዚህ መልኩ አምሮበታል ማለት ነው። ስለተከታተላችሁን በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። በጣም አድርጎ አመሰግናለሁ። በድጋሚ ቪዲዮን እስከ መጨረሻ እዩልኝ። ለቤቴ ደግሞ አዲስ የሆናችሁ subscribe አድርጉ። አዳዲስ ቪዲዮ ስለቅ ወደ እናንተ እንዲመጣ የደውል ምልክቷን ነካ አድርጉ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Bye bye፣ ደህና ሁኑልኝ። ግን አልወጣ ብሎኛል እዚህ።